በሀገር ውስጥ እንዲሁም ከሀገር ውጭ የምትገኙ እህቶች ወንድሞች እንደምን አላችሁ? እኔ ደህና ነኝ። እሺ፣ በዛሬው class ደግሞ ከዚህ በፊት በቀጠልነው መሰረት የዛ ክፍል ቀጣይ የሆነውን ፊደላት እየቆጠርን ነው። እያንዳንዱን ፊደላት በትንሽ በትንሹ እየቆረጥን እየከፈልናቸው ነው። ለምን? እንድንይዛቸው፣ በጣም ሲበዛ አንዴ ሁሉንም ለመያዝ ስለሚያስቸግሩ በየብቻ በየብቻ እየከፈልን እያየናቸው እንገኛለን ማለት ነው። ከዚህ በፊት አምስት አምስት ሁለት ጊዜ አቅርቤላችኋለሁ፣ አምስት አምስት ከፋፍዬ። ዛሬ ደግሞ ለየት ባለ መልኩ አምስት ፊደላትን ይዤላችሁ መጥቻለሁ። እሺ፣ ፊደላትን እንቆጥር። ዛሬ የምናየው አምስት ፊደላቶች ተ፣ ቸ፣ ሀ፣ ነ፣ ኘ። እነዚህ አምስት ፊደላትን ነው የምናየው ዛሬ። አምስት ፊደላት ነው የምናየው። እሺ፣ ወደ መጀመሪያው ፊደል ስንሄድ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቶ፣ ት፣ ቴ፣ ታ፣ ቲ፣ ቱ፣ ተ። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ቾ፣ ቺ፣ ቼ፣ ቻ፣ ቺ፣ ቹ፣ ቸ። ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኖ፣ ን፣ ኔ፣ ና፣ ኒ፣ ኑ፣ ነ። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። ኞ፣ ኚ፣ ኜ፣ ኛ፣ ኚ፣ ኙ፣ ኘ። እሺ፣ እነዚህ አምስት ፊደላትን አይተናል። ወደፊትም ከፊት ወደ ኋላ ከኋላ ወደፊት እያነበብን ተለማምደናቸዋል ማለት ነው። እሺ፣ እነዚህ የመጀመሪያዎቹ ተ፣ ቸ፣ ሀ፣ ነ፣ ኘ። ቱ፣ ቹ፣ ሁ፣ ኑ፣ ኙ። ቅድም እንዳልኳችሁ ከጎን ከጎን መጨመር ነው። ተን ጽፋችሁ ከጎን እዚህ ጋር ስትጨምሩባት ቱ ትሆናለች። ቸን ጽፋችሁ ከጎን እዚህ ጋር ስትጨምሩባት ቹ ትሆናለች። ሃን ጽፋችሁ ከጎን እዚህ ጋር ስትጨምሩባት ሁ ትሆናለች። ነም እንደዛው፣ ኘም እንደዛው። ከጎን ቅጥያ መጨመር ነው። ምኖች ጋር? ምኖች ጋር? የመጀመሪያ ፊደልን ጽፈን ከጎን ስንጨምርበት ሁለተኛ ፊደል ይሆናል። ቲ ደግሞ ከታች ቲ ቺ፣ ሂ፣ ኒ እና ኚ። እነዚህ ደግሞ ከታች ከታች ነው ቅጥያቸው። እዚህ ጋር ይታያቸዋል። ከታች ነው ቅጥያቸው። ቅጥያቸው ከታች ማድረግ ነው። እዚህ ጋር ከጎን ነው። እዚህ ጋር ከጎን ነው ያደረግነው። እዚህ ጋር ከጎን ከጎን ነው ያደረግነው። እዚህ ደግሞ ከታች ስናደርገው ሶስተኛ ፊደል ይሆንልናል ማለት ነው። ከዛ ታ፣ ቻ፣ ሃ፣ ናኝ ና ኛ። አምስተኛ ፊደል ደግሞ ምንድን ማድረግ ነው? አምስተኛ ፊደል ቀለበት ማድረግ። ቴ፣ ቼ፣ ሄ፣ ኔ እና ኜ። ምን ማድረግ ነው? ከታች እዚህ ጋር ቀለበት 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 ማድረግ ነው። ከዛ ስድስተኛ ፊደል ደግሞ ት፣ ቺ፣ ሃ፣ ን፣ ኝ ስድስተኛ ፊደል። ሰባተኛ ደግሞ ቶ፣ ቾ፣ ሆ፣ ኖ፣ ኞ። ስለዚህ በዚህ መልኩ ማጥናት አለብን። እያንዳንዳቸው ቅርጻቸውን ከድምጻቸው ጋር አስተባብረን።